ሰላም አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናቸው? ሰላም ናቸው? አልሐምዱሊላህ ረብል ዓለሚን። አላህ ምስጋና ይገባው። እዚህ ላደረሰን ጌታ ወለከል ሐምድ። ኢንሻአላህ ባለፈው ካቆምኩበት ማለት ነው አብዲ ነብይና አብደላህ የተከራከሩበት የእነሱን ታሪክ ኢንሻአላህ ጀምሬው ነበረ። ኢንሻአላህ ከጀመርኩበት እቀጥላለሁ ማለት ነው ባላህ ፍቃድ። አብዱ ነብይ የሚለው ላይ ነው ያቆምነው ማለት ነው። አብዱ ነብይ በአላህ መኖር ማረጋገጥ፣ እሱ የነገሮች ሁሉ አስተናባሪ መሆኑን ማመን ተውሂድን ካልሆነ ታዲያ የተውሂድ ትርጉም ምንድን ነው ብሎ ይጠይቀዋል። አብደላህ ምን አለ? ነቢያት የተላኩበት አጋሪዎች የካዱት እምቢ ያሉት ተውሂድን አላህ በብቸኝነት ማምለክ፣ ማንኛውም ከላይ የተጠቀሱትን የአምልኮ ተግባራት ሁሉ ለሱ ብቻ ማድረግ ነው። ላኢላሀ ኢለላህ ማለትማ ቃሉን ብቻ አጋር ማለትህን ነው? ጥያቄ ነው። አብደላህ አዎን፣ ይህ ሁሉ ሰለላሁ ዐለይሂ ወሰለም ላኢላሀ ኢለላህ በትክክል ያውቁ ነበር። ምክንያቱም ላኢላሀ ኢለላህ በሉ ባሏቸው ጊዜ አማልክቶችን አንድ አምላክ አድርጋችሁ ይህ እጅጉን የሚገርም ነገር ነው አሉ በማለት ነበር የመለሱት። ነገር ግን በተቃራኒው ብቸኛው የዓለም አስተናባሪ አላህ መሆኑን ያውቁ ነበር። እነዚያ ላይ የሚገርመው ነገር በዛሬው ዘመን እኒያ በሃይማኖት የተረዱት ያህል ያልተረዳ ሙስሊም ነኝ ባይ መኖሩ ነው። አንዳንዱ መልእክቷ ምን እንደሆነ ባያውቁም በምላሱ መናገር ብቻ የሚበቃ የሚመስለው አለ። ሻል ያለው ደግሞ የሚፈጥር፣ የሚለግስ፣ ሁሉን ነገር የሚያስተናብር ያለ እሱ ማንም የለም ማለት ነው ብሎ ያስባል። ታዲያ በላኢላሀ ኢለላህ ትርጉም የቁረይሾች ጃሂልዮች የበለጧቸው ሰዎች ምን ተስፋ አላቸው? አለው። አብዱ ነቢይ እኔ እኮ በአላህ አላጋራም፣ የሚፈጥር የሚመግብ፣ ሁሉ ነገር የሚያስተናብር ያለሱ ማንም የለም ብዬ አምናለሁ። እንኳንስ አሊ፣ ሁሴን፣ አብዱልቃድር ሌሎችም ሁሉ ይቅርና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ ለራሳቸው መጥቀምም ሆነ መጉዳት አይችሉም ብዬ አምናለሁ። ነገር ግን እኔ ኃጢአተኛ ነኝ፣ ሷሊሆቹ ደግሞ ከአላህ ዘንድ ክብር አላቸው። እናም ከአላህ ዘንድ እንዲሸመግሉኝ እንዲያማልዱኝ ነው የምጠይቃቸው አለው። አብደላህ ለዚህ ጥያቄ ያለፈው መልሴን ነው የምመልስልህ። እሱም ነብይ የተዋጓቸው ሰዎች አሁን አንተ ያልከውን ሁሉ ያምኑበት ነበር። ጣዖቶቹንም ምንም እንደማይጠቅሟቸው እንደማይጎዷቸውም ያውቃሉ። የሚፈልጉትም በአላህ ዘንድ ባላቸው ክብር እንዲያማልዷቸው ነበር። መረጃውም ከላይ ተጠቅሷል። አብዱ ነቢይ የተጠቀሱት አንቀጾች የወረዱት ጣዖቶች አምላኪዎች ምክንያት ነውን? ታዲያ ነቢያትና ሷሊሆች እንዴት እንደ ጣዖት እንመለከታቸዋለን? አለው። አብደላህ ጣዖቶቹ የተሰየሙት በአንዳንድ መልካም ሰዎች ስም መሆኑን አይተናል። ለምሳሌ በኑህ ህዝቦች ውስጥ የነበረው አይነት፣ አጋሪዎቹም ከነሱ ይፈልጉ የነበረው ነገር ከአላህ ዘንድ ባላቸው ክብርና ማዕረግ ተጠቅመው እንዲያሸማግሏቸው ነበር። ለዚህ መረጃው አላህ እንዲህ አለ፣ እነዚያ ከእርሱ ሌላ ጣዖታትን ረዳቶች አድርገው የያዙ ሰዎች ሰዎችን ወደ አላህ ማቃረብ እንዲያቃርቡን እንጂ ለሌላ አንገዛቸውም ይሉ ነበር። ነቢያትና ወልዮች እንዴት ጣዖት እንመለከታቸዋለን ላልከው ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተላኩላቸው ከሃዲዎች መካከል አላህ እነዚያ እርሱ የሚገዟቸው ማንኛውም ወደ አላህ በጣም ቀራቢያቸው ወደ ጌታቸው መቃረቢያ ስራ ይፈልጋሉ። እዝነቱንም ይከጅላል፣ ቅጣቱንም ይፈራል። የጌታህ ቅጣት የሚፈራ ይፈልጋል፣ የጌታውንም ቅጣት የሚፈራ ነውና በማለት የጠቀሳቸው ወልዮችም የሚመለኩ ክፍሎችም ነበሩ። ከመካከላቸው ኢሳንና እናታቸውን የሚያመልኩ ሰዎች ነበሩ። ስለዚህ ጉዳይ አላህ ሲናገር ሁሉንም በሚሰበስባቸው ከዚያ ለመላእክቶቹ እነዚያ እናንተን ይገዙ በነበሩ በሚሏቸው ቀን የሚሆኑትን አስታውስ አላቸው።
ከነሱም መካከል መላኢኮች የሚያመልኩ ነበሩ። አላህንም ሁሉንም የሚሰበስባቸውና ከነዚያ ለመላእክቶቹ እነዚያን እናንተን ይገዙ ነበርን በሚሏቸው ቀን የሚሆነውን አስታውስ አለ። እነዚያና ሌሎቹን የቁርአን አንቀጾች በጥቅምና በጥሞና ብናስታውሳቸው ማንኛውም ጣዖት በአምልኮ ያሰበ ሁሉ መላኢካ፣ ነቢያትም ሆነ ደጋግ የአላህ ሰዎች ካሰበው ሰው ጋር እኩል ተመሳሳይ ወንጀለኛ መሆኑ ነው። አብዱ ነቢይ ቢሆንም ከሃዲዎቹ ከጣዖታት ጥቅምን ይፈልጋሉ። እኔ ግን የሚጠቅመውም ሆነ የሚጎዳው አላህ ሱብሓነሁ ወተዓላ ብቻ ብዬ ነው እማምነው። የምፈልገውም ከአላህ ዘንድ እንዲያማልዱኝ ብቻ ነው አለው። አብደላህ ይህ ራሱ ከከሃዲዎች አባባል ጋር ተመሳሳይ ነው። ቁርአን ከአላህ ሌላ የማይጎዷችሁና የማይጠቅሟችሁን ይገዛሉ፣ እነዚያ ከአላህ ዘንድ አማላጆቻችን ናቸው ይላሉ አለ። አብዱ ነቢይ እኔ ግን መቼም ቢሆን ከአላህ ሌላ አላመልክም። ወደ እነሱ መጠጋትና እነሱን መለመን አምልኮ አይደለም። አብደላህ እስቲ ልጠይቅህ፣ ለመሆኑ አላህ አዘወጀል አላህን ሃይማኖትን ለእርሱ ብቻ አጥሮቹ ቀጥተኛውም ሆነው ሊገዙት፣ ሶላትንም አስተካክለው ሊሰግዱ፣ ዘካንም ሊሰጡ እንጂ አልታዘዙም እንዳለው በፍጹም እንድታመልከው ግዴታ እንዳደረገብህ ታምናለህ? አብዱ ነቢይ አዎ፣ ይህ ነገር በእኔ ላይ ግዴታ ነው። አብደላህ እኔ ከአንተ የምጠይቀው ነገር ቢኖር ይህ ግዴታ የሆነብህ ነገር ምን እንደሆነ እንድትገልጽልኝ ነው አለው። አብዱ ነቢይ በጥያቄህ ምን ማለት እንደፈለክ አልገባኝም፣ እስቲ ያብራራልኝ። አብደላህ እሺ አዳምጠኝ። አላህ አዘወጀል ጌታችሁን ተናንሳችሁና ተዋርዳችሁ በድብቅ ለምኑት፣ ጥሩት፣ እርሱ ወሰን አላፊዎችን አይወድምና አለው ብሏል። ስለሆነም ዱዓ የአምልኮ አካል ነው ወይስ አይደለም? አብዱ ነቢይ በእርግጥ ዱዓ ከአምልኮት መሰረቶች ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዱዓ አምልኮ ነው ብለዋል። አብደላህ ዱዓ የአላህ አዘወጀል አምልኮ መሆኑን አምነህ ከተቀበልክና ከዚያ አላህን ቀንንም ሆነ ሌሊትን ፈርተህና ተስፋ አድርገህ ከጠራህ፣ እንዲሁም በሌላ በኩል ለየትኛውም ችግርህ ብለህ ሌላን አካል ማለትም ነቢይም ይሁን መላኢካ ወይም ቀብርን ያለ ወሊ ከጠራህ በአላህ አዘወጀል አጋራህ ወይስ አላጋራህም? አብዱ ነቢይ አዎ፣ በእርግጥ ይሄማ ትክክለኛ ግልጽ የሆነ ነገር ነው። አብደላህ ሌላ ለምሳሌ ላምጣልህ። እሱም ስለዚህ ለጌታህ በፍጹም ስገድ፣ በስሙም ብቻ ሰዋ እረድለት የሚለውን አላህ አዘወጀል ቃል ካወክና ይህ ትዕዛዝ ተቀብለህ ለእሱ ብቻ ካደረክ ይህ ተግባርህ ለአላህ አዘወጀል አምልኮ ነው ወይስ አይደለም ብሎ ጠየቀው። በዚህ አባባል ግን እነሱን ይገዙ እንደነበር እንረዳለን ማለት ነው። እናም ይህ አባባል ከተወሱል ጋር ተመሳሳይ እንደሌለው እንገነዘባለን። አብዱ ነቢይ በእርግጥ ይህ አምልኮ ነው። አብደላህ አላህ አዘወጀል ሌላ ለሆነ ፍጡር ጂን፣ ነቢይም ይሁን ወሊ ካረድክለት በዚሁ ተግባር በአላህ አጋርተሃል ወይስ አላጋራህም አለው። አብዱ ነቢይ አዎን፣ ይህ ያለምንም ጥርጥር ሽርክ ነው። አብደላህ በዱዓም ሆነ በእርድም ምሳሌ ሰጥቼሃለሁ። ይህንንም ያደረግኩት ዱዓ ከንግግራዊ የአምልኮ ተግባር ዋናው ስለሆነ፣ እርድ ደግሞ ከድርጊታዊ አምልኮት ዋናው ስለሆነ ነው። አምልኮ በእነዚህ ብቻ የተገደበ አይደለም። ከዚያ የሰፋና ብዙ ቁም ነገሮች ያካተተ ስለሆነ መሐላ፣ እስቲአዛ፣ መጠበቅ፣ እገዛ መጠየቅ፣ ሌሎችንም ቁም ነገሮች ያካተተ ስለሆነ የአምልኮት አይነቶች የሚያጠቃልል ነው። ቁርአን የወረደባቸው አጋሪዎቹ መላኢኮች ላትና ዑዛን እንዲሁም ሷሊህ ሰዎችን ያመልኩ አልነበረምን? አብዱ ነቢ አዎን፣ እሱማ ይህ ሁሉ ያደርጉ ነበር። አብደላህ ታዲያ የእነሱ አምልኮ በዱዓ፣ በእርድ፣ ጠብቁን ብሎ በመማፀን፣ በእርዳታ ጥየቃ ወደ እነሱ በመሸሽ እንጂ በምን ይመስልሃል? አለው። እነሱ የአላህ አዘወጀል ባሮች እንዲሆኑና በሱ ቁጥጥርም ስር እንዳሉ፣ አላህ አዘወጀል ሁሉን የሚያስተናብር ጌታ እንደሆነ፣ እነሱም የሚጠሩት ያሸማግሏቸው ያሸማግሏቸዋል ዘንድ ብቻ እንደነበር ግልጽ አይደል እንዴ? ብሎ መለሰለት። አብዱ ነቢይ የነቢዩን ሰለላሁ ዐለይሂ ወሰለም ሸፋአ ሽምግልና ትቃወማለህን? አብደላህ ፈጽሞ አልቃወምም፣ አልክድም። በአባቴም በእናቴም ፊዳ ይሁንላቸው እላለሁ። ሽምግልናቸውን ከአላህ አዘወጀል እመኛለሁ። ነገር ግን ሽምግልና ምልጃ የአላህ አዘወጀል ብቻ ስልጣን ነው። አላህ አዘወጀል እንዳለው ሸፋአ ምልጃ ሁሉ የአላህ ብቻ ነው። ምልጃ ከአላህ ፍቃድ በኋላ እንጂ አትሆንም። አላህ እርሱ ዘንድ በፈቃዱ ቢሆን እንጂ የሚያማልድ ማን ነው አለ። አላህ አዘወጀል ምልጃ ተውሂድ ካላቸው ብቻ እንጂ ሰዎች አይቀበልም። ቁርአን ለወደደው ሰው ብቻ እንጂ ለሌለው አያማልድም። በሌላ አንቀጽ ከኢስላም ሌላ ሃይማኖት የሚፈልግ ሰው ፈጽሞ ከእርሱ ተቀባይነት የለውም አለ። ከላይ እንዳየነው ሽምግልና ሁሉ የአላህ አዘወጀል ብቻ እና ሲሆን የሚችለው ከእርሱ ፈቃድ በኋላ መሆኑን እንዲሁም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የአላህ አላህ ላላቸው ሰዎች ብቻ መሆኑን ተረድተናል። እንግዳውስ ምልጃ ሁሉ የአላህ ብቻ መሆኑን ካወክ አላሁመ ላ ተህሪምኒ ሸፋዓተሁ አላሁመ ሸፊዕሁ ፊየ፣ ጌታዬ ሆይ የነቢዩን ሽምግልና አትከልክለኝ፣ አላህ ሆይ እርሱን ለእኔ ሸምጋይ አድርግልኝ እና በተመሳሳይ ዱዓ የነቢያችንን ሽምግልና ከአላህ አዘወጀል ከራሱ እንጠይቃለን። አብዱ ነቢይ ከማንኛውም አካል እርሱ ያልተሰጠውና የማይችለው ጉዳይ መጠየቅ እንደሌለብን ተስማምተናል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሸፍአ ተሰጥቷቸዋል። ከተሰጣቸውም ደግሞ መልክተዋል ማለት ነው። ስለዚህ ይህን ነገር ከነቢዩ መጠየቅ ሽርክ ሊሆን አይገባም። አብደላህ አዎን፣ አላህ አዘወጀል ባይከለክልህ ኖሮ ይህ አባባል ትክክል ነበር። ግን አላህ አዘወጀል እነሆ መስጊዶች የአላህ ብቻ ናቸው፣ በውስጣቸውም ከአላህ ሌላ አንድም አትገዙ አትጥሩ ብሏል። ሸፋአ መጠየቅ ዱዓ ነው። ለነቢዩ ሸፋአ የሰጠውም አላህ ነው። ከእርሱ ሌላ ከማንም እንዳትጠይቅ የከለከለም አላህ አዘወጀል ራሱ ነው። እንዲሁም ብዙዎቹ ለምሳሌ መላኢኮች፣ በልጅነት የሞተ ህጻናት፣ ሌሎች የአላህ ወዳጆች ሸፋአ ተሰጥቷቸዋል። ስለሆነም ተሰጥተዋል። ሸፋአ ከእነሱ እንጠይቃለን ልትል ነውን? ይህ ካልክ ደግሞ ልክ አላህ አዘወጀል በቁርአን እንዳወሳው ሷሊሖችን።